በሐዋሳ እጅግ አሳዛኝ ነገር ተሰምቷል። የሐዋሳ ከተማ አስተዳደርም በፍጥነት እልባት ይስጥበት።
ገብርኤል ነገ ምን ያደረገበት ቀን ነው? መታሰቢያነቱ ምንድን ነው?
ነገ ሐምሌ 19 ቅዱስ ገብርኤል ቅድስት ኢየሉጣንና ልጇ ቅዱስ ቂርቆስን የታደገበት ዕለት ነው።
ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣል ከነደደው። ቅዱስ ገብርኤል ጠባቂ ነው፣ ከእሳት
ሰላም ሰላም የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። እንኳን ለገናናው መልአክ ቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ዛሬ እንግዲህ እንደሚታወቀው ቅዱስ ገብርኤል ነው፣ ዓመታዊ በዓል ነው እና በዛ በዓል ላይ ሐዋሳ ገብርኤል የመጡት ላይ በጣም በጣም የሚያሳዝን ነገር የተከሰተ ችግር አለና በጣም ትልቅ ችግር ነው። እሱ ችግር ምንድን ነው የሚለውን እስከ ቪዲዮ መጨረሻ እንድትከታተሉኝ እጋብዛለሁኝ። ለማታውቁኝ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም ቆይቼ ነው የመጣሁትና ቪዲዮ ለብዙዎች እንዲዳረስ share እያደረጋችሁ እንድትጀምሩ እንዲሁም ደግሞ like አድርጋችሁ እንድትጀምሩ በትህትና ጠይቃለሁኝ። ወደ ቪዲዮ።
ገብርኤል ነገ ምን ያደረገበት ቀን ነው? መታሰቢያነቱ ምንድን ነው?
ነገ ሐምሌ 19 ቅዱስ ገብርኤል ቅድስት ኢየሉጣንና ልጇ ቅዱስ ቂርቆስን የታደገበት ዕለት ነው። እንግዲህ ታኅሳስ 19 የምናከብረው ሰለስቱ ደቂቅን እንዲህ ካለው እሳት አወጣቸው ብለን አይደል?
አዎ።
ሐምሌ 19 ደግሞ የምናከብረው ከፈላ ውሃ፣ ንፍር ከሆነ ከፈላ ውሃ ውስጥ አድኗቸዋል እናትና ልጅ። እንግዲህ እናት ቅድስት ኢየሉጣ አንጌቤናይት ትባላለች። አንጌቤን በሚባል ሀገር ትኖር ነበረ። ባሏ የታወቀ ሰው ነበር፣ መኮንን ነበረ። እሱ በሞተ ጊዜ ገድሉ ዜና ገድሉ እንደሚናገረው ወደ ሮም ሀገር ተሰደው መጡ። በሮም ሀገር ጨካኝ ንጉስ ነበር። ያ ንጉስ አምላካችሁን ካዱ ብሎ መከራ ጸናባቸው፣ ለማሳጠር ማለት ነው። ገድሉን ያንብቡት። እዛ ያንን መከራ ተሰቃ እሷ እንደውም በቃ እምነቷ ተሸርሽሮ ነበርና ያኔ ኢትፍርሂ እም ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነኒ ይቤላ ሕፃን ለእሙ ይላል አሁን ያሬድ ሲዘምር። እና እናቱን ቅዱስ ቂርቆስ የ3 ዓመቱ ሕፃን አናንያን አዛርያን ሚሳኤልን ከእሳት ያዳናቸው እኛንም ያድነናል አትፍሪ ብሎ ካረጋጋት በኋላ ወደ እግዚአብሔር ወደ አምላኩ ደግሞ ምን ብሎ ጸለየ መሰለሽ? በእውነቱ ፍሬውን አድነህ ፍሬውን ያፈራውን ቅጠሉን ዛፉን ታቃጥለዋለህ። ስለዚህ እኔ የሰማዕትነት አክሊል ለመቀበል ዝግጁ ሆኜ ልሰወር የተዘጋጀው እናቴ በእምነቷ መሸርሸር ምክንያት ሲኦል ልትከታት ነው፣ ልታለያየን ነው፣ ለምን ልቧን አትመልሰውም እያለ ደጋግሞ ይጸልይ ነበረ። እና ንፈጽም ገድለነ ወስምዓነ ኢትፍርሂ እም ነው የሚለው። እንደው በቃ ገድላችንን እንፈጽም፣ ምስክርነታችንን እንፈጽም፣ አትፍሪ እናቴ ብሎ የ3 ዓመት ሕፃን አደፋፍሮ እናቷን ወደዛ ወደ ንፍር ውሃ ድምፃ ለጽሕርት ይህን እምልሽ ሁሉ ማታ የሚዘመር ዋዜማው ላይ ዛሬ እንግዲህ አስኮ ገብርኤል እንደር፣ ብስራተ ገብርኤል እንደር፣ ጎፋ ገብርኤል እንደር እስካሁን የሚታወቅ ነገር የለም። አንዱ የቅዱስ ገብርኤል ደብር ስናድር የምንዘምረው ስንዘምረው የምናድረው ድምፃ ለጽሕርት ይሄ የጋኑ ድስት የመፍለቅለቁ ድምፅ ከመነጎድጓደ ክረምት ግግግግ የሚል የደመና ድምፅ አለ አይደል? የመብረቅ እንደዛ አይነት የፈላ ውሃ ውስጥ የተጨመሩት ግን ያው እግዚአብሔር አዳናቸው። በብዙ ስቃይ በብዙ መከራም ብዙ አሰቃዩቸው። መጨረሻ ግን ምስክርነታቸውን ፈጽመው ሰማዕትነት አልፈዋል። ግን ቅዱስ ገብርኤል ያንን የፈላ ውሃ የቀዘቀዘ ውሃ አድርጎ ያዳነበት ዕለት ነው ማለት ነው። ሐምሌ 19 የምናከብረው።
ለወንድማችንና ለእህታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። እንደዚህ አይነት ወጣቶች በጣም ብዙ ብዙ ናቸው እና ቲክቶክ ላይ አቅም ያላችሁ መስራት የምትችሉ፣ በዩቲዩብም ደግሞ መስራት የምትችሉ አቅም ያላችሁ ቢያንስ ቢያንስ የኦርቶዶክሳዊ የሆነውን ነገር እንድናበዛ፣ ከታች ያለው ትውልድ መጥፎ ነገር እንዳያይ እንደዚህ አይነት ቪዲዮዎችን መጽሐፍታትን እያነበብን፣ ገድላትን ስንክሳርን እያነበብን በቲክቶክ account ኦቻችን ብንለቅ፣ በዩቲዩብ account ብንለቅ ለትውልድ በጣም በጣም ጠቃሚ ነው ብዬ አስባለሁኝ እና የቅዱስ ገብርኤል በረከቱ ረድኤቱ በሁላችን ላይ ይደር። የቅዱስ ኢየሉጣና የቅዱስ ቂርቆስም በረከታቸው ይደርብን። ወደ ቀጣይ ቪዲዮ እንሂድ።
በሐዋሳ እጅግ አሳዛኝ ነገር ተሰምቷል። የሐዋሳ ከተማ አስተዳደርም በፍጥነት እልባት ይስጥበት፣ ስግብግብነት ልክ አለው ይላል ዘገባውን ያደረሰን አካል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ ዓመታዊ የቅዱስ ገብርኤል በዓለ ንግስ ከሚከበርባቸው ከተሞች መካከል የፍቅር ከተማ ሐዋሳ አንዷ እንደሆነች ይታወቃል። እንግዲህ ላለፉት በርካታ ዓመታት በርካቶች ከተለያዩ የዓለምና የሀገሪቱ አካባቢዎች ለዚህ መንፈሳዊ በዓል ወደ ከተማ በመምጣት በደመቀ መልኩ ሲያከብሩ እንደቆዩ ሁላችንም የምናውቀው ነው። እንግዲህ ይህንን ተከትሎ የእንግዶች መምጣትም የእንግዳ ማረፊያዎች ላይ ሆቴሎችና ምግብ ቤቶች አለፍ ሲል ደግሞ ከሊስትሮ እስከ ቡና መሸጫ ቦታዎችም እንዲሁም ሌሎች በንግድ የሚተዳደሩ የከተማይቱ ግለሰቦች በዚህ በዓል ተጠቃሚ መሆናቸው ማንም የሚያውቀው ሀቅ ነው። ይህንን ተከትሎ ግን አንዳንድ ስግብግቦች ግን በእጅጉ እንግዶችን የሚያሳቅቅ የዋጋ ጭማሪ በማድረግ ከተማው ላይ ሰዎች ቆይታቸውን እንዳያራዝሙ በአጭሩ እንዲያሰጥሩ እያደረጉ ይገኛል። ይህ ማለት ምንድነው? ቀድሞ ይደረግበት ከነበረው ንግድ ላይ ለዚህ በዓል ለሚመጡ ሰዎች ብቻ ተብሎ ጭማሪዎች እየተደረጉ እንደሆነ ዘገባውን ያደረሰን አካል እየገለጸ ይገኛል። እንግዲህ አንድ የቅርብ ወዳጄ ወደ ከተማይቱ ለመምጣት የአልጋ አገልግሎት ፈልጎ እንዳመቻችለት ስለነገረኝ ወደ አንድ በቅርበት ወደማውቀው የእንግዳ ማረፊያ ሆቴል በመሄድ ስጠይቅ 800 ብር እንደነበረ የማውቀው አልጋ በዚህ በዓል ምክንያት ብቻ እጥፍ በመጨመር 2500 እና 3000 ብር ብለው በእጅጉ ሰዎችን እያስደነገጡ እንደሆነ ይህን ዘገባውን ያደረሰን አካል እንግዲህ ገልጾልናል። እንግዲህ የሐዋሳ ከተማ አስተዳደርም ከተማዋ ከፍተኛ ገቢ ከምታገኝበት በዓል መካከል አንዱ የሆነው የቅዱስ ገብርኤል ክብረ በዓልን አክብረው ከተማዋን ጎብኝተው እንግዶች ቀናቸውን አራዝመው የቆዩ ዘንድ እንዲህ አይነት ራስ ወዳድ የሆኑ ስግብግብ የአልጋ፣ የሆቴል፣ የምግብ መሰል ነጋዴዎች ላይ በአፋጣኝ ክትትል በማድረግ እልባት ሊሰጠው ይገባል ስል በትህትና ጠይቃለሁ ይላል ጋዜጠኛ ቴዎድሮስ ታከለ ማለት ነው። እንግዲህ እንደዚህ አይነት ነገሮች ብዙም ያልተለመዱ ነገሮች ናቸውና ብዙም አያዋጣም። እኛ ደግሞ የምንታወቀው ኢትዮጵያዊነት እንግዳ በመቀበል በአንድነት በፍቅር በዓልን ስናከብር ነው። እንደዚህ አይነት ድርጊት ላይ ያላችሁ ሰዎች ብዙም ጠቃሚ ስላልሆነ ከድርጊታችሁ እንድትቆጠቡም በልዑል እግዚአብሔር ስም እንጠይቃለን።
ያው እንግዲህ እንደተከታተልነው ነው። በጣም በጣም ያልተገባ ስግብግብነት ነው እና በጣም ያስጠላል። የ800 ብር አልጋ እስከ 2500 ብር ቡና ላይ፣ ሊስትሮ ላይ፣ እያንዳንዱ ነገር ላይ መጨመር በጣም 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 የሚያስጠላ ነው። እስከ 9000 ብር ድረስ የገባ አልጋ አለና ለዚህ አንዳንድ ጊዜ በዓላትን ተንተርሶ አንዳንድ ነገሮችን ተንተርሰው ዋጋ የሚጨምሩ ነገሮች አሉ። ግን ለንግስ በመጡ ሰዎች ላይ እንደዚህ ማድረግ ያልተገባ ነው። አንጋሾቹ ራሱ በረከቱን ለማግኘት ንግሱን ለማንገስ እስከሆነ ድረስ የመጡት እንደኔ እንደኔ ቅዱስ ገብርኤል ገዳሙ በጣም ሰፊ ነው እና ያ ሰፊ ገዳም ቦታ አለው። ከእንደገና ደግሞ አዳራሽ አለ። አዳራሽ ላይ መተኛት፣ በዝማሬ ማህሌት ቆመው ሌሊት ላይ ማደር፣ ቤተክርስቲያን ቅጥር ግቢ ውስጥ አንጥፈው ቢተኙ እንደኔ ሀሳብ አሪፍ ነው ብዬ አስባለሁኝ። እናም ደግሞ ሁሉም ሰው ደግሞ በአንድነት ተሰብስቦ ቤተክርስቲያኑ ሙልት ብሎ ሲዘመር ሲያዜሙ በቃ ደስ ብለን ራሱ በረከቱን ራሱ በስነስርዓት የምናገኘው። አንዳንዶች ይመጣሉ። ከዛ በኋላ ከተማ ላይ ነው ቅዱስ ገብርኤል ታቦቱ ዑደት እያደረገ አንዳንዶቹ ወደ ከተማ ሊሄዱ ይችላሉ። ለመዝናናት የሚወጡ አሉ። ሌሊት ላይ ደግሞ ወደ ጭፈራ ቤት ወዳልተገባ ቦታ የሚሄድ አለና ሁሉንም ማለት አይደለም። በአብዛኛው ግን እንደዛ ለመሆን ነው እና የሚመጣው። እውነት ለማንገስ በረከቱን ረድኤቱን ለማግኘት ከሆነ የምትመጡት ግቢው በጣም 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 ሰፊ ነው። አዳራሽ አለ። አዳራሽ ላይ ግቢው ላይ መተኛት ትችላላችሁ፣ ማረፍ ትችላላችሁ። እንዲሁ በዚሁ ተመሳሳይ ቁልቢ ገብርኤልም እንደዚህ አይነት ነገር የዋጋ መጨመር፣ አንዳንድ ነገሮች ላይ የዋጋ መጨመር እየታየ ነው የሚባል ነገር አለ። ግን እንደ ሐዋሳ አይሆንም። ሐዋሳ በጣም የሚያስጠላ ነገር ነው እየተካሄደ ያለው። እናም ደግሞ የቁልቢ ገና ሲገቡ፣ ቁልቢ ገብርኤል ገና ሲገቡ የተደረገላቸውን አቀባበል አይተን እንመለስ።
እንኳን ለቁልቢው በዓል በሰላም መጣችሁ። እንኳን አደረሳችሁ፣ እንኳን አደረሰን። የድሬዳዋ ጣፋጭ ምግብ እባክሽን ሙሸበክ ይባላል። ሙሸበክ በዚህ እማክያ በደንብ እየበላሽ እቺ የድሬዳዋ ጣፋጭ ምግብ ናት። ሙሸበክ ትባላለች። የድሬዳዋ ጣፋጭ ምግብ ናት። ድሬዳዋ በጣፋጭ በዚህ ምግብ ትታወቃለች። እባካችሁን እየበላን እውነት ነው። ሙሸበክ ትባላለች።
እንኳን ደህና መጣልን፣ እንኳን አደረሰ። ያው ጣፋጭ ምናምን ብሉ እስቲ። አዎ።
ይኸው አባትና
ውሃ ያዙ። ና thank you። ኑ እንኳን ደህና መጣሽ። ብሉ እስቲ፣ አሪፍ ነገር የድሬዳዋ እንትን ነው፣ ጣፋጭ ምግቦች ናቸው።
ያው እንግዲህ እንደተከታተልነው ነው። በጣም በጣም ደስ ይላል። ቁልቢ ላይ ሲቀበሏቸው አቀባበሏቸው ራሱ በጣም ደስ የሚል ነው እና ይበል ወደፊትም ይቀጥል የሚያሰኝ ነው። ነገር ግን እዛም ቢሆን አንዳንድ ቦታዎች ላይ የዋጋ መጨመር የሚታይበት አካባቢ አለና እነሱንም እንዲስተካከሉ፣ ሐዋሳ ላይ ደግሞ እንደዚህ የሚያደርጉ ቦታዎች በቁጥጥር ስር ላይ እየዋሉና እየታሸገባቸውም እንደሆነ ሰምቻለሁኝና እንደዚህ አይነት ነገር በጣም ያስጠላል። የምትሄዱ ተጓዦች ራሱ እንደኔ ግቢ ውስጥ ብታድሩ መልካም ነው። በጣም ደስ ይላል። ግቢው ሰፊ ነው። በግቢው አድራችሁ በረከት ረድኤቱን አግኝታችሁ ብትመለሱ ደስ ይለኛል። ከአዲስ አበባ የምትመጡ ደግሞ እንደ ሀሳብ አዲስ አበባ ላይ ብዙ አድባራት አለ። ብዙ በጣም ብዙ አድባራት። ለምን መጣችሁ ወደ ቁልቢ ለምን ሄዳችሁ ወደ ሐዋሳ ለምን ሄዳችሁ ሳይሆን አዲስ አበባ ላይ ብዙ አድባራት አሉ። የቅዱስ ገብርኤል እዛ ሄደን ብናከብር፣ አይ ከሀገር ወጥቼ ወይም ደግሞ ከከተማዬ ወጥቼ ማክበር ፈልጋለሁ ካላችሁ በጣም ብዙ የተቸገሩ በጣም የተቸገሩ የገጠር ቤተክርስቲያን የቅዱስ ገብርኤል ምስጥ የሚበላው በጣም በጣም የሚያሳዝኑ የቅዱስ ገብርኤል ቤተክርስቲያን አሉና እንደኔ ሀሳብ ገጠር ያሉትን ቤተክርስቲያን ብትጎበኙ፣ እዛ ሄዳችሁ ብታከብሩ ንግስ በዓሉን በጣም ደስ ይላልና ሰው የሌለበት ገጠር ላይ ሰው የናፈቀው ሰው ነው እና ያለው በጣም ትልቅ በረከት ያለው ይመስለኛል። እኔ ለምን ከተማ ሄዳችሁ ማለቴ አይደለም፣ ነገር ግን ሐዋሳ ላይ እንደምናየው በጣም ጭንቅንቅ ያለ ነው። ቁልቢ ላይም በጣም የተጨናነቀ ነው። ነገር ግን ሁላችንም የምንሄደው ከከተሞች ላይ ነው እና ከከተማ ወደ ከተማ ከምንሄድ ከከተማ ወደ ገጠር ያሉ ቤተክርስቲያን አሉ። ቅዱስ ገብርኤል ቅዱስ ገብርኤል ነው እና ሐዋሳም ሄዳችሁ፣ ቁልቢም ሄዳችሁ፣ አዲስ አበባም ላይ ሄዳችሁ፣ የትም ቦታ ሄዳችሁ ቅዱስ ገብርኤል ነው እና የሚለይ ነገር የለም። የሀገሩ ልዩነት ነው። እንደኔ አስተሳሰብ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ነገር ግን እንደኔ ገጠር ያሉ ቤተክርስቲያናት ሰው ናፍቀዋል። በጣም ጣራቸው የሚያፈሱ የቅዱስ ገብርኤል ሆኖ ጣራቸው የሚያፈስ የማይቀደስበት ንግስ በዓሉ በስነስርዓት የማይነግስበት ቤተክርስቲያን እጅግ በጣም ብዙ አሉና እነሱን ጠይቃችሁ ብትሄዱ እነዛን ቤተክርስቲያን ብትረዱ እንደኔ በጣም በጣም ትልቅ በረከት በበረከት ላይ በረከት ታገኛላችሁ ብዬ አስባለሁ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። በድጋሚ እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። ይህንን ቪዲዮ ለብዙዎች እንዲዳረስ share፣ like፣ copy link እያደረጋችሁ እንድታዳረሱልኝ የሚስተካከልም ነገር ካለ እንዳስተካክል comment ላይ እንድትጽፉልኝ በትህትና ጠይቃችኋለሁኝ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣል ከነደደው። ቅዱስ ገብርኤል ጠባቂ ነው፣ ከእሳት ያወጣል ከነደደው። ዋሴ ነህና ጠበቃዬ።